በሰሜኑ ጦርነት የመከላከያ ሰራዊቱ አሁንም በድል አድራጊነቱ እየገሰገሰ ነው። በተለይም ደግሞ ከወትሮ በተለየና በላቀ ሁኔታ ባለፉት 3 ቀናት እጅግ በጣም አስገራሚና አንጸባራቂ ድሎችን መቀዳጀቱን ቀጥሎበታል። ስፍር ቁጥር የሌላቸው የአሸባሪው የወያኔ ወታደሮች ለሞትና ለቁስለት ሲዳረጉ፣ የተቀሩትም ወደ ኋላ ፈርጥጠዋል። እንዲሁም በርካቶች ደግሞ እጃቸውን ለመንግስት ጦር ሰጥተዋል። ባለፉት ጥቂት ቀናት ራያና ማይጸብሪን ጨምሮ በበርካታ ከተሞች እጅግ አስከፊ ሊባል የሚችል ውርደትን የተከናነበው አሸባሪው የወያኔ ጦር ትናንትም ተመሳሳይ ሽንፈቶችን አስተናግዷል። በአዲ ዋሾ፣ ኮረም፣ በሻሽም፣ በዋጃ ጥሙጋ፣ አዲ ኮኮብ፣ ሽሬ፣ አሮጌውና አዲሱ ማይጸብሪ፣ መሆኒ፣ በኮረምና አላማጣ ሙሉ ለሙሉ ተደምስሷል። የተማረኩትም በርካቶች ናቸው። ከነዚህም መካከል አብዛኛዎቹ ለአቅመ አዳምና ሔዋን ያልደረሱ በግዳጅ እንዲዘምቱ የተደረጉ ናቸው። በርካታ ታንኮች የተቃጠሉ ሲሆን በርካታ የጦር መሳሪያዎችም በወገን ሰራዊት እጅ ገብተዋል። ትናንትና ከተመዘገቡ ድሎች መካከል ከሁሉም የላቀው ድል የተመዘገበው በአሸባሪው ቡድን በኩል የጦርነቱ ዋና ቁልፍ ተብላ በምትጠቀሰው አላማጣ የተመዘገበው ነው። አላማጣ ከሰሜን ኢትዮጵያ ትላልቅ ከተሞች መካከል አንዷ ናት። አሸባሪው ጠንካራ ምሽግ ሰርቶ ላለፉት 2 ዓመታት በከተማዋ ቆይታ አድርጎ ሰላማዊ ነዋሪ የደም ግብር ሲያስገብረው ቆይቷል። ትናንትና የመንግስት ጥምር ጦር በሰቆጣ በኩል ቆርጦ ገብቶ ባደረገው ጠንካራ እርምጃ ግን ድል አድርጎ ከተማዋን ነፃ ሊያወጣ ችሏል። የወያኔ ጦር ድብደባው ሲበረታበት ሸሽቶ ወደ ከተማ ገብቶ ነበረ። ይህንንም ያደረገበት ምክንያት አንድ ነፍሱን ለማሰንበት ሲሆን ከዚህም ባለፈ ግን ዋነኛ ዓላማው የነበረው ከተማ ገብቶ ተኩስ ሲከፍት ጥምር ጦሩ በሚወስደው የአጸፋ እርምጃ ሰላማዊውን የአላማጣን ሕዝብ ለማስጨረስ ነበረ። ደግሞም ያደረገው ይሄንኑ ነው። ከተማ ውስጥ ገብቶ ሲተኩስ ነው የቆየው። ነገር ግን የመከላከያ ኃይሉ ይህንን በመረዳት ድንቅ ተብሎ ሊገለጽ በሚችል ወታደራዊ ስትራቴጂ ሰላማዊው ሰው ሳይነካ ከተማዋን ለቆ እንዲወጣ ካደረገው በኋላ ጠንካራ እርምጃ በመውሰድ ሊደመስሰው ችሏል። አላማጣ ነፃ መውጣቷ ከተረጋገጠ በኋላ የከተማዋ ነዋሪ ግልብጥ ብሎ ወደ አደባባይ በመውጣት ደስታውን ሲገልጽ ታይቷል። ይህም በጨካኙ የህወሓት አገዛዝ ምን ያህል ተማሮ እንደነበርና ሰላም ናፍቆት እንደቆየ ማሳያ ነው። ወያኔ አሁንም የሞት ሽረት ትንቅንቅ ላይ ነች። ትናንት ሽሬ ከተያዘች በኋላ ባወጣችው መግለጫ ይህንኑ አምና፣ ነገር ግን የመንግስት ጦር ያስመዘገበው ድል ጊዜያዊ ነው፣ በጦርነት የያዝከውን ቦታ መልቀቅ ያለና የጦርነት አንዱ አካል ነው። እኛ እንደለቀቅነው ሁሉ የመንግስት ጦርም ተመሳሳይ ዕጣ ይገጥመዋል ስትል ለመወራጨት ሞክራለች። አሁን ወሳኝ ጊዜ ላይ ስለምንገኝ ማንኛውም ቤት ያለ ሰው ትግሉን ሊቀላቀል ይገባል ስትልም ለተጨማሪ ነፍስ ላላወቁ ሕፃናት የሞት ጥሪ አቅርባለች። ቤት የቀሩትም እነሱ ናቸውና ወጣቱና ጎልማሳውማ ወዶም ይሁን ተገዶ ጫካ ወርዶ በጥይት አረር ካለቀ ሰነባብቷል። ህወሓት ይህንኑ በገለጸበት መግለጫው ላይ ወረድ ይልና ደግሞ በርካታ ወገኖቼ አሁን ያለውን ጦርነት ፍራቻ ቤት ንብረታቸውን ጥለው ስለተሰደዱ የምዕራቡ ዓለም ሀገራት ጣልቃ በመግባት በአስቸኳይ ጦርነቱን ያስቁምልኝ ሲል እርስ በርሱ የተምታታ ተማጽኖውን ያሰማል። ይህም ማለት በሌላ አነጋገር በደረሰብኝ ከፍተኛ መደምሰስ በቂ የጦር ኃይል የለኝምና መሸነፌን አምኛለሁ እንደማለት ይቆጠራል የሚሉ ተንታኞችም አሉ። መጀመሪያውንም ቢሆን የሰላም ድርድሩን ወደ ጎን የገፋው እሱ ሆኖ ሳለ አሁን ደግሞ ተመልሶ ድረሱልኝ ማለት ከእብደት ይቆጠራል። ይህንን እብደታቸውን የተረዱም ይሳለቁባቸው ይዘዋል። ከነዚህ መካከል አንዱ ሄርማን ኮ ናቸው። በሙሉ የመዝገብ ስማቸው ሄርማን ጄ ኮ ተብለው የሚጠሩት እኚህ የቀድሞ ዲፕሎማት እንደ አውሮፓውያን አቆጣጠር ከ1989 እስከ 1993 ድረስ በአሜሪካ መንግስት የአፍሪካ ጉዳዮች ምክትል ጸሐፊ ሆነው ሰርተዋል። በነዛ ዓመታትም ከወያኔ ጋር የነበራቸው ወዳጅነት ብዙ ጊዜ ለትዝብት ሲዳርጋቸው ተመልክተናል። የወያኔ አመራሮችን ከጫካ በሱዳን በኩል እያሾለኩ በማስወጣት እንግሊዝ መዲና ለንደን ድረስ እየጠሩ ይዶልቱ የነበሩ ሰው ናቸው። የደርግ የበላይ አመራሮችን ጠልፎ በመያዝና ከሲአይኤ ጋር በመመሳጠር ደርግን ጥለው 4 ኪሎ ቤተ መንግስት እንዲገቡ ከፍተኛውን ሚና ተጫውተዋል። ወያኔ በምርጫ 97 ኮሮጆ ገልብጦ አሸንፌያለሁ ሲልና ድምፃችንን ተነጠቅን ያሉ በሺዎች የሚቆጠሩ ንጹሐንን በመላ ሀገሪቱ በጠራራ ፀሐይ ሲረሽን ከመላው ዓለም ከፍተኛ ውግዘትን አስተናግዶ ነበረ። ሄርማን ኮ ግን በዓለም አደባባይ ህወሓት ትክክል ነው፣ አሸንፏል፣ ህዝቡን ያስጨረሱት ተቃዋሚ ፓርቲዎች ናቸው በማለት ሽንጣቸውን ይዘው ይከራከሩ ነበረ። አሁን ግን በእድሜያቸው ማምሻ ላይም ቢሆን የቀድሞው ስርዓትን ተንኮል አጋልጠዋል። ኮ በትዊተር ገጻቸው ላይ ባሰፈሩት መልእክት የአፍሪካ ህብረት ሁለቱን ወገኖች ላደራድራችሁ ማለቱ የወያኔን ስርዓት ካለመረዳት የመጣ ነው። ወያኔዎች ላለፉት 40 ዓመታት ከሙስና፣ ከብሔረተኝነትና ከመከፋፈል ውጪ ጭንቅላታቸው ሌላ ነገር አስቦ አያውቅም። ስልጣን ላይ ሲወጡም ያደረጉት ይህንኑ ነው። ተከባብሮ የኖረውን ህዝብ በብሔርና በዘር ከፋፈሉት፣ ለከፋ ድህነት ዳረጉት። በተቃራኒው ደግሞ እነሱ በሙስና ተነክረው በለጸጉ። በቅርቡ ጦርነቱ ሊጠናቀቅና በትግራይም ሰላም ሊሰፍን ይችላል። ነገር ግን ይህ ሆነ ማለት ወያኔ ተርፋለች ማለት አይደለም። የመጨረሻቸው ጊዜ ላይ መድረሳቸው በግልጽ እየታየ ነው። ዳግም ነፍጥ አንስተው ወደ ጫካ የሚወርዱበት ምንም አይነት ጉልበት አይኖራቸውም ነበር ያሉት ሄርማን ኮ። በእርግጥም አባባላቸው እውነታነት እንዳለው ምንም አያጠራጥርም። ጦርነቱ ፍጻሜውን ወደ ማግኘቱ ተቃርቧልና። መንግስት ከሰሞኑ ባወጣው መግለጫ በትግራይ ክልል የሚገኙ አውሮፕላን ማረፊያዎችን እንደሚቆጣጠር ይፋ አድርጓል። ይህ ማለት ደግሞ ጦርነቱ ከሞላ ጎደል እንዳበቃለት የሚጠቁም ነው። ከዛ ቀደም ብሎም መከላከያ ሰራዊቱ በትግራይ ክልል በትግረኛ ቋንቋ በበተነው ጽሑፍ መንግስት በአጭር ጊዜ ውስጥ ጦርነቱን በድል አጠናቆ የትግራይን ሕዝብ ነፃ እንደሚያወጣው አስታውቋል። በዚሁ መግለጫ ላይ እንዲህ ይላል። ስለዚህም ወታደራዊ ኢላማዎች ከሆኑ ቦታዎችና ከተማዎች እንደዚሁም ከጦርነት አውድማዎች ወጥታችሁ ጦርነት ወደሌለባቸው ቦታዎችና ወደ ሰላም ከተሞች እንድትገቡና ራሳችሁን እንድትታደጉ የኢትዮጵያ መንግስት ጥሪውን ያቀርባል። ከጦርነቱ ሸሽቶ የሚመጣውን ማንኛውንም አካል ደህንነቱና ሰላሙን ለመጠበቅ መንግስት ዝግጁ መሆኑን እንገልጻለን ይላል የተበተነው ወረቀት። ይህንን የመንግስት ሐሳብ የተገነዘቡ ሰላማዊ የአካባቢው ሰዎችም ከውጊያ አካባቢዎች ተደብቀው መሸሽ ጀምረዋል። ነገር ግን በጉዟቸው ላይ አሸባሪው የህወሓት ጦር ያገኛቸውን አስገድዶ ወደ ግንባር እየላካቸው ሲሆን ፈቃደኛ ያልሆኑትንም መረሸን መጀመሩ ተሰምቷል። ለዚህም ማሳያ የሚሆነው አዲስ የተገኙት የጅምላ መቃብር ስፍራዎች ናቸው። በርካታ የትግራይ ከተሞችን ነፃ እያወጣ ወደ ማይጨው በመገስገስ ላይ የሚገኘው የመከላከያ ሰራዊቱ ትናንትና በአዲ ዳዕሮና አዲ ኮኮብን ነፃ ሲያወጣ 3 የጅምላ መቃብሮችን ማግኘቱ ታውቋል። የዓይን እማኞች እንደገለጹት ከሆነ እነዚህ መቃብሮች የመንግስትን መልእክት ተቀብለው ራሳቸውን ከጦርነት ቀጠና በማሸሽ ላይ ሳሉ በአሸባሪ ቡድኑ ታጣቂዎች ተይዘው ለመዝመት ፈቃደኛ ባለመሆናቸው የተረሸኑ ሰላማዊ ትግራውያን ናቸው። በጣም አስገራሚው ነገር ደግሞ እነዚሁ የዓይን እማኞች እንደገለጹት አሸባሪው ቡድን ስፍራዎችን ከመልቀቁ ከቀናት በፊት መቃብሮቹን በራሱ ባለሙያዎች በቪዲዮ ሲያስቀርጽ ነበረ። ይህንንም ያደረገበት ዋነኛ ምክንያቱ እንደሚደመሰስና ከተሞቹን ለቆ እንደሚወጣ በመረዳቱ የመከላከያ ሰራዊቱ የፈጸመው ወንጀል አስመስሎ እንደ አሻንጉሊት ለሚጫወቱበት የምዕራባውያኑ ሀገራት ለማድረስ ነው። በመጨረሻም የመከላከያ ሰራዊቱ ግስጋሴውን አጠናክሮ በመቀጠል ዛሬም ድል መቀዳጀቱ ከሰሜኑ ግንባር ተሰምቷል። ከጥቂት ሰዓታት በፊት በወጣ መረጃ በአሸባሪው ቡድን ላይ በወሰደው ጠንካራ እርምጃ ከባድ መደምሰስን አድርጎ ግራ ካሶን በእጁ አስገብቷል። በራያ ግንባርም ትልቅ ድል እየተቀዳጀ ይገኛል። ይህ መረጃ እስከተጠናከረበት ሰዓት ድረስም መከላከያ ሰራዊቱ በዚህ ግንባር 3 T55 እና 1 T62 ታንኮችን መማረኩ ተረጋግጧል።